ኢትዮጵያ የሙስሊምም የክርስቲያንም ሀገር ናት። ከዚህ ቀደም የሆነ ተረት ተተርቶ ሊሆን ይችላል። አሁን ግን የሁሉም ሀገር ናት። ከአሁን በኋላ ሙስሊም እኛ ሁለተኛ ዜጋ ነን፣ እኛ እየተገፋን ነው ማለት የለበትም። ትክክል አይደለም። ከሀገር ማን ነው የሚገፋ? ይህ ንግግር እየተደገመ እየተደገመ ሲሄድ እውነት ነው እየሆነ የሚሄደው። ትክክል አይደለም። ሀገራችሁ ነው፣ የሚገባችሁ መጠየቅ መብታችሁ ነው። ከሌሎች ወንድሞቻችሁ ጋር በሰላም መኖር መብታችሁ ነው። አሁንም እንደ ድሮ ግን እኛ ሁለተኛ ነን፣ እኛ የተገፋን ነን። ለማን ነው የነገራችሁ ያላችሁት? ይሄ
ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ ሙስሊሞች ሁለተኛ ዜጋ ነን አትበሉ ብለዋል። ነገር ግን እኛ ሙስሊሞች አሁንም ድረስ ሁለተኛ ዜጋ ነን።
ቢላልን ቃል በቃል ኧረ እባክሽ መጅሊሱ ደብዳቤ ጻፈልሽ አይደል? አሃሃ እየሳቁ ማለት ነው ተሰብስበው እስቲ ወንድ ከሆነ መጥቶ ያስፈታህ ያሉ ፖሊሶች የህግ ምናልባት እኛ ደሞዝ የምንከፍላቸው ዩኒፎርም የለበሱ፣ የተከበረውን የፖሊስ ሰራዊት ዩኒፎርም የለበሱ ሰዎች እዛ ውስጥ ተቀምጠው በዚህ ደረጃ መጅሊሱን ሲያንጓጥጡት ማየት በጣም ያማል። ይሄንን ከቢላል ጋር ተነጋግሮ ማን ያለው ተብሎ እነዚህ ሰዎች በሚገባ መክሰስ የማይቻል ከሆነ አዎ እንደዚህ መናቁ የተገባ ይሆናል።
ሁላችሁም እንደምታውቁት ወንድማችን ቢላል ማይዶን የኦርቶዶክስ እምነት ተከታዮችን በግዴታ ወደ እስልምና ወስደሃል ተብሎ ቢከሰስም እነዚያ ኦርቶዶክሶች በፍላጎት የእስልምና ሃይማኖትን እንደተቀበሉ የሚያሳይ መረጃን ቢያቀርብም የደቡብ ኦሞ ዞን ጸጥታ አስተዳደር ክሱን ቀይሮ ሕጻናትን ጠልፏል በሚል ወንጀለኛ አድርጎታል። የኢትዮጵያ መጅልስ እስልምና አስተዳደር ወንድማችን ቢላል ሰላማዊ የሃይማኖት መምህር ስለሆነ እንዲፈታ ቢጠይቁም የፖሊስ አስተዳደሮቹ እስኪ መጅልስ ያስፈታል እያሉ እየሳቁና እየተሳለቁ እንደሆነ ነው መረጃው የደረሰን። እንግዲህ የኢትዮጵያ የኢፌዴሪ ፖሊስ ፖሊሶችን የሚመለምለውና ሕግን የሚያስተዳድረው ሃይማኖትን፣ ብሔርን፣ ዘር፣ ቀለም፣ ጾታን ሳይለይ ነው። እነዚህ ፖሊሶች የኢትዮጵያ ሕዝበ ሙስሊሙ ደሞዝ እንደሚከፍላቸው ረስተው ነው ወይ እንደዚህ ማዕከላችንን ተቋማችንን የሚያንጓጥጡት የማያከብሩት? ክቡር የኢፌዴሪ ጠቅላይ ሚኒስትር ሙስሊሞች በዚህ ሰዓት ሁለተኛ ዜጋ ነን እያሉ ማንጸባረቅ የለባቸውም። ሁለተኛ ዜጋ የሚለው አባባል ከድሮ ስርዓት ማለትም ከኦርቶዶክስ ነገስታት የመጣ ተረት ተረት ነው ብለዋል። በነገራችን ላይ ይህ ተረት ተረት አሁንም አልተቀረፍም። አሁንም በኢቫንጀሊካን አገዛዝ ዘመን እኛ ሙስሊሞች እንደ ሁለተኛ ዜጋ እየተቆጠርን ነው። በደቡብ ኦሞ ዞን የሚገኙ ሙስሊሞች የሃይማኖት ነጻነት የላቸውም። በተጨማሪም ማዕከላዊ ኢትዮጵያ የሚገኙ ሙስሊሞች even መቃብር እየተከለከሉ ነው። በኦሮሚያ ክልል በጉጂ ዞን ሙስሊሞች የሃይማኖት ነጻነት የላቸውም። ወለጋ ላይ የነበረውን ጭፍጨፋ ሁላችሁም ታውቁታላችሁ። በጎንደር ከተማ የኦርቶዶክስን ክብር ለማስመለስ በሚል ሙስሊሞችን በደቦ ከጨፈጨፉና ንብረታቸውን ካወደሙ በኋላ የነፍስም ሆነ የንብረት ካሳ አልተከፈላቸውም። በጉራጌ ዞን ሙስሊም ሴት ተማሪዎች ለምን ኒቃብ ለበሱ ተብሎ ከትምህርታቸው ታግደዋል። እኒህ በፎቶ የምታዩዋቸው የኦርቶዶክስ ሃይማኖት አባት ሲሆኑ ባለፈ 12ኛ ክፍል መልቀቂያን ፈተና ሊፈተኑ የሃይማኖታዊ አልባሳት ለብሰው የተፈተኑ አባት ናቸው። ማንም አልተቃወማቸውም። ማንም ሰው የሃይማኖት መግለጫ ልብስ ቢለብስ ችግሩ ምንድን ነው? ለሙስሊም ሲሆን ነው ወይ ወንጀል የሚሆነው? አሁንም ድረስ ሙስሊሙ ማህበረሰብ በኢትዮጵያ ሁለተኛ ዜጋ ነው።